ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን እንሆ ተጀምሯል። ሰላማዊት ወንደሰን ፕሮግራሙን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። ቴሌኮም የንግድ ተቋማት የአገልግሎት አሰጣጥና የቢዝነስ እንቅስቃሴን የሚያቀላጥፍ ዙሪያ የተሰኘ አዲስ የ business automation solution መተግበሪያን ከሰሞኑ ይፋ አድርጓል። ለመሆኑ መተግበሪያው ለንግድ ተቋማት ምን ይዞ ይመጣል? በዚህ ጉዳይ ላይ በስፋት ያሰናዳነው አለ። ተከታትለን እንመለስ።
ኢትዮ ቴሌኮም እንደ national operator 130 ዓመት ዕድሜ እንዳለው ተቋም private sector ኡን በ infrastructure፣ በቴክኖሎጂ፣ በ digital transaction በቴሌብራችን እንዴት አድርገን empower እናደርጋለን የሚለውን ከኢታ ጋር በሚኖረን እና ከዳሽን ባንክ ጋር ያለን አጋርነትን እሱን ያሳያል። ከዙሪያ በስተጀርባ ምን አለ የሚለውን ስናይ ቴሌብር በጣም ቀላል፣ ፈጣን፣ ምቹና አስተማማኝ የኢትዮጵያውያን ዜጎቻችን lifestyle የሆነበት ሂደት አለ። ስለዚህ የቴሌብርን አቅም ዙሪያ ላይም በከፍተኛ ሁኔታ የምንጠቀምበት ሂደት ይኖራል። ሌላው ትልቁ ነገር cloud infrastructure ኣችን ነው፣ ቴሌ ክላውድ። ስለዚህ በቴሌ ክላውድም ይህንን በጣም ለነጋዴዎች ቀላል ሆኖ ዙሪያን መጠቀም እንዲችሉ በጣም agile የሆነውን የ cloud infrastructure ኣችንን የተጠቀመንበት ሂደት አለ። ቴሌ ክላውድ ለዙሪያ ምን ይዞ መጥቷል ዛሬ የሚለውን ስናይ አንደኛው በጣም innovative የሆነን ስራ በፍጥነት መስራት እንድንችል ያስችለናል። Scalability ው የ latency ችግር የለውም። ስለዚህ ፍጥነት ይፈልጋል። የ fintech world ንግድ የትኛውም ዘርፍ ስራዎች በሚሰሩበት ጊዜ፣ ደንበኞችን በሚስተናገዱበት ጊዜ ፍጥነት ይፈልጋል። ያንን የያዘ ነው። Business continuity ን፣ disaster recovery ን፣ data management storage ን በአግባቡ የሚይዝ የ ISO 27001 certified የሆነ አጋሮቻችን፣ ደንበኞቻችን በ confidence state of the art የሆነን ቴክኖሎጂን መጠቀም እንዲችሉ ያደረገ ነው። Cost efficiency ነው። የተለያዩ ሪፖርቶችን እና customer support at any time ደንበኞቻችን ቴሌክላውድን ሲጠቀሙ የሚያገኙ ነው። ስለዚህ ዙሪያን በቴሌክላውዳችን በሚያስፈልገው ልክ አስታጥቀን enable አድርገን as an infrastructure leading digital solution provider እንደመሆናችን ይህንን ተደርጓል ማለት ነው። ሌላው ከዙሪያ ጋር ሁሉንም አቀፍ የሆኑ ቀፎ ሳንመርጥ ዘመናዊ ቀፎ የያዘን ብቻ ሳይሆን በ USSD፣ በ OTP፣ dynamic QR ን scan በማድረግ በቅርቡ ደግሞ NFC ን support በማድረግ በ POS ማሽኑ ላይ ዙሪያን ተጠቅሞ ደንበኞቻችን በሚገለገሉባቸው merchant ኦች ላይ seamless በሆነ አገልግሎት አገልግሎቱን ማግኘት እንዲችሉ የምናስችልበት ሂደት አለ ማለት ነው።
ዳሽን ባንክ ዙሪያ የተባለውን በኤርካ ወይም ደግሞ በገቢዎችና ጉምሩክ ባለስልጣን accepted የሆነ ቴክኖሎጂን ከቴሌና ከኤታ ጋር introduce ለማድረግ እየሞከረ ያለ ድርጅት ነው። ነጋዴ ማህበረሰቡ 10፣ 15 POS ማሽኖችን ደርድሮ እየሰራ ያለበት ሁኔታ ነው ያለው። የንግዱ ማህበረሰቦች ህመሞች የምንላቸው device ኦቹ ተደርድረው መታየታቸው፣ bill ለማውጣት complex መሆኑ፣ ሌላው ደግሞ በጣም reconciliation ወይም ሂሳቦችን ማስታረቅ ከቀን ወደ ቀን ጊዜ እየፈጀ delay ን መፍጠሩ ነው። ስለዚህ በዚህ ሰዓት time ይባክናል፣ ጊዜዎች ይባክናሉ። ስለዚህ ነጋዴው ማህበረሰብ ጋር ምንድን ነው ያለው? ይህን ሁሉ ለእነሱ cost ነው ማለት ነው። ስለዚህ thanks to ኢትዮ ቴሌኮም፣ ኤታ እንዲሁም ዳሽን ባንክ ይህን solution የነጋዴዎቹን ማህበረሰብ ችግሮች ሊፈታ የሚችል solution ይዘን መጥተናል ማለት ነው። We are proud ከኢትዮ ቴሌኮም ጋር በመስራታችን፣ ምክንያቱም ከአፍሪካ ቀዳሚ ኢትዮ ቴሌኮም እየሆነ የመጣ ነው። ከ fintech አንጻር ደግሞ super app ንም ከ local fintech company ጋር ነው introduce ያደረግነው። አሁንም እነዚህን fintech company ዎች intro ከማበረታታት አኳያ ከኤታ ጋር ለመስራት ዝግጁነታችንን እንገልጻለን።
ዙሪያ የተባለበት reason ምንድን ነው? ዞር ማለት ክብ ነው። All in one solution ለማምጣት ደግሞ local ስም መኖር አለበት።
ስለዚህ ዙሪያ ነው ማለት ነው። የሰው የእኛ ሶፍትዌር ምን ያደርጋል ብለን ስናይ አንደኛው ለ merchant ጥቅሙ ገቢዎች approve የሚያደርገው ደረሰኝ ማተም ይችላል። ይሄም ማለት የቴሌብርን payment ሲቀበል automatically የገቢዎችን receipt ያገኛል። በካርድ ሲቀበል automatically የገቢዎች receipt ያገኛል። በ cash ሲቀበል ገቢዎች receipt ያገኛል ማለት ነው። ከዛ ግን ምን መሆን አለበት? ሰውየው ካልገዛ አይሸጥም አይደል? Purchase እና inventory ውንም manage ያደርግለታል። Payroll generate ያደርጋል። Approve እንደተደረገ ባለቃ automatically disburse ማድረግ ይችላል ማለት ነው። ይህም ደግሞ again through our partners of ኢትዮ ቴሌኮም and ዳሽን ባንክ achieve ማድረግ የምንችለው ነገር ማለት ነው። ስለዚህ እቃ መግዛት ከቻለን፣ inventory ማስቀመጥ ከቻለን፣ መሸጥ ከቻለን፣ website ካለን፣ ደሞዝ ከከፈልን ከዚህ በላይ ምን እንፈልግ?
Payment method ኦቹ ሁሉንም አንድ ላይ አጠቃሎ የያዘ አልነበረም። POS ሲሆን ለብቻው POS machine መጠቀም ይኖርበታል። ቴሌብር ሲሆን ለብቻው እንትን ማለት ይኖርበታል። ይሄኛው ኢታ solution ግን ያመጣው ምንድነው? ሁሉንም አማራጮች በአንድ ላይ ጠቅልሎ ነው ያመጣው። Customer ኡ ከ international card ጀምሮ እስከ local ያሉ ካርዶችን መጠቀም ቢፈልግ በአንድ ላይ እዚሁ ማሽን ላይ መጠቀም ይችላል። እዚህ ጋር እንደምትመለከቹ customer display አለ። ይሄን በሚያይበት ጊዜ payment ኡን ያያል። እኛ የምንሰራቸውን order ኦች customer ቀጥታ እዛ ጋር መከታተል ይችላል። Customer ሳይጉላላና ክፍያውን በአግባቡ ፈጽሞ ደስተኛ እንዲሆን፣ ስራችንም ቀልጣፋ እንዲሆን አድርጎልናል። ትልቁ ያገኘነው ጥቅም ይሄ ነው። Customer ራሱን ማስተናገድ ከፈለገ self checkout ን ብለው ሌላ አማራጭ ይዘው መጥተዋል። Customer የፈለገውን እቃ ይዞ ይመጣል። የወሰደውን እቃ እዛ ጋር በማስነበብ በሚፈልገው የክፍያ አማራጭ ይመርጣል። Cash፣ ካርድ፣ ቴሌብር የሚፈልገውን አማራጭ ከመረጠ በኋላ እዛው ክፍያውን ፈጽሞ ራሱን አስተናግዶ መመለስ ይችላል። Customer ካርድ እዚሁ ላይ ቀጥታ ነው የሚሰራው። ሌሎች የ POS ማሽኖችን መጠቀም አይጠበቅብንም። So በኢትዮ ቴሌኮም mobile data እና በኢንተርኔት ነው የምንጠቀመው፣ ኢንተርኔት ኬብል እንትን በማለት። ስለዚህ የኢትዮ ቴሌኮም አስተዋጽኦ ይሄኛው ነው።
System ኡ በጣም በጣም አሪፍ ነው። በተለይ አሁን rush time ላይ customer በጣም busy በሚሆንበት ሰዓት ላይ POS machine በራሱ ማስገባት ስለሚችል በጣም easily customer ይስተናገዳል። Scan system ም አለው የራሱ የሆነ እና በጣም አሪፍ ነው። ቆንጆ ነው በጣም። Card payment ኦች ላይ ግዴታ ከየባንኮቹ የ card machine ያስፈልግ ነበረ። እንደገና ደግሞ scan ማድረግም ሲፈለግ ወይ scan QR እያስቀመጥን ምናምን ነበረ። አሁን ላይ ግን ይሄኛው መሆኑ ሙሉ በሙሉ system ኡ ላይ እንጨርሳለን ማለት ነው። ከ inventory management አንጻር በጣም support አድርገውናል። በየቀኑ ነው inventory እኛ record የምናደርገውና ያንን ነገር easily ከዛ ላይ record ማድረግ እንችላለን።
I think እነዚህ ሶስት ተቋማትን ስንመለከት አንድ ትልቅ ተምሳሌትም እዚህ ላይ እመለከታለሁ። ማለት አንድ በጋራ ወይም ደግሞ common የሆነ ዝን ወደ መሬት ለማውረድ የተደረገ እንቅስቃሴ፣ የተደረገ መስዋዕትነት፣ የተደረገ የእይታ አንድነትም ትልቅ ተምሳሌት መገለጫ ነው። ስለዚህ እንዲህ አይነት ነገሮች በጣም ብዙ ለሀገራችን ያስፈልጋሉ ብለን እናስባለን ማለት ነው። ደህንነቱ የተጠበቀ ወይም secured የሆነ ነገር እንዳለ ተመልክተናል። የቴክኖሎጂ ደግሞ የታነጸ ማህበረሰብን የመገንባት፣ ምክንያቱም ንግድ ማህበረሰቡ አሁን በዚህ ውስጥ እያለፈ ሲመጣ ቴክኖሎጂ እየተጠቀመ እየሰራ ነው ያለው ማለት ነው። ስለዚህ ትልቅ ልብ እዚህ ውስጥ እንዳለም ያሳየናል ማለት ነው። ስለዚህ እንደኛ እምነት አካታችነት ወደ ህብረተሰቡ ብቻ መድረስ ብቻ አይደለም። ይሄ እንዳያችሁት አቅም ይፈጥራል ማለት ነው። ይሄ empowerment የሚለውን ነገር አምጥቷል የሚል ትልቅ እምነት አለን ማለት ነው።
የረጅም ጊዜ ጥቅል ኢትዮ ቴሌኮም ለደንበኞች ከሚያቀርባቸው ጥቅሎች መካከል አንዱ ነው። በተለይም ደንበኞች የድምጽ እንዲሁም የኢንተርኔት አገልግሎቶችን ለ3 ወራት ወይም ለአንድ ዓመት እንዲጠቀሙ የሚያስችል የጥቅል አገልግሎት ነው። ደንበኞች የረጅም ጊዜ ጥቅልን እንዴት መጠቀም ይችላሉ? ምን ምን አገልግሎቶችንስ በውስጡ ማግኘት ይችላሉ? ከቀጣዩ ፕሮግራም ተከታትለን እንመለስ።
እንግዲህ የረጅም ጊዜ የሞባይል ጥቅል ወይ ደግሞ long validity package የምንላቸው ለደንበኞቻችን በረጅም ጊዜ የሚቀርቡ ነው እንደማለት ነው። ለምሳሌ የአንድ ሳምንት፣ የ2 ሳምንት ወይ ደግሞ የአንድ ወር ከምንለው በላይ ከፍ አድርገን ለምሳሌ የ3 ወርና የአንድ ዓመት ጥቅሎች ናቸው። እንግዲህ የረጅም ጊዜ ጥቅል ወይ ደግሞ long validity package የምንላቸው ማለት ነው። ኢትዮ ቴሌኮም የተለያዩ ጥቅሎችን ለደንበኞች ተደራሽ ሲያደርግ ሁለቱንም የደንበኞቻችን ነው ታሳቢ የምናደርገው፣ individual ደንበኞቻችን ወይ ደግሞ ግለሰብ የምንላቸው ማለት ነው። እንዲሁም ደግሞ ኢንተርፕራይዝ ደንበኞቻችን target ያደረገ ጥቅል ነው ማለት ነው። በዋነኝነት ግን ምንድን ነው፣ እንደሚታወቀው ኢትዮ ቴሌኮም የተለያዩ አይነት አማራጮች አሉት በፓኬጅ ደረጃ ማለት ነው። ይሄኛውን target አድርገን ወደ ደንበኞቻችን ተደራሽ ስናደርግ ደንበኞቻችን ምንም ሳይጨነቁ ለአንድ ዓመት ድረስ እንዲጠቀሙ እንዲያስችላቸውና የተሻለ satisfaction እንዲያገኙ የቀረበ ጥቅል ነው ማለት ነው። በዋነኝነት long validity package የምንላቸው የ unlimited concept ያላቸው ጥቅሎች ናቸው ማለት ነው። So ከዛኛው ጥቅል የሚለያቸው የቆይታ ጊዜያቸው ከፍ ያለ በመሆኑ ለአንድ ወር subscribe የሚያደርግ ደንበኛና ለአንድ ዓመት subscribe የሚያደርግ ደንበኛ የቆይታ ጊዜው ይለያያል ማለት ነው። እንደሚታወቀው ኢትዮ ቴሌኮም የተለያየ አይነት አማራጮች የሚያመጣው የደንበኞችን ፍላጎት ለማሟላት ነው በዋነኝነት ማለት ነው። So የረጅም ጊዜ ቆይታ ያላቸው ጥቅሎችም ሲመጣ በዋነኝነት እንዲህ አይነት ፍላጎት ያላቸውን ደንበኞች ፍላጎታቸውን ማሟላትና እርካታቸውን ከፍ ማድረግ ነው ማለት ነው። ደንበኞች ለምሳሌ ከ cost saving አንጻር ብታዩ፣ ለምሳሌ የዛሬ ዓመት subscribe ያደረገ ደንበኛ እስካሁን ድረስ ፊት በነበረው price ነው የሚጠቀመው ማለት ነው። So price change ቢኖር፣ የተለያየ አይነት change ቢኖር ለአንድ ዓመት እስከ አንድ ዓመት ድረስ ደንበኛችን in terms of cost affect አይደረግም ማለት ነው። So ከ cost saving አንጻር ለደንበኛው የሚሰጠው እርካታ አለ ማለት ነው። በሌላ በኩል ደግሞ ደንበኛው አንዴ የ long validity ጥቅሎችን ከገዛ ምንም የሚጨነቀው ነገር አይኖርም ማለት ነው። እንደፈለገ unlimited ነው። ለምሳሌ የ3 ወር unlimited voice plus data ቢገዛ እስከ 3 ወር ድረስ ድጋሜ renew ማድረግ አይጠበቅበትም። ጥቅሎችን fail free ሆኖ መጠቀም ያስችለዋል ማለት ነው። So በዋነኝነት ለደንበኞች የሚሰጠው ጠቀሜታዎች እኒህ ሁለቱ ናቸው ማለት ነው። የኢትዮ ቴሌኮም ቻናሎች እንደሚታወቁት የ USSD 999፣ ቴሌብር፣ ቴሌብር super app፣ እንዲሁም ደግሞ የማኢትዮቴል chatbot፣ እንዲሁም ደግሞ shop ላይ፣ እኒህ ሁሉ ላይ የ long validity ጥቅሎችን ደንበኞቻችን ማግኘት ይችላሉ ማለት ነው። እንዲሁም ደግሞ በተጨማሪ የ long validity ፕላኖቻችን ላይ limited የሆኑ ፕላኖች አሉን። ቴሌብር ላይ ሲገቡ ተጨማሪ 10% ደግሞ ያገኛሉ ማለት ነው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ለኮምፒውተራችን የተለያዩ AI tool ኦች፣ ሶፍትዌሮች፣ ድረገጾች ሊሆኑ ይችላሉ። ወይም ለስልካችን የተለያዩ setting ኦች መቀያየር፣ application ኖች ለስልካችን productivity ሊያግዙን ሊሆኑ ይችላሉ። እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችሁን ቆዩ። ለዛሬ ፕሮግራም ይዤላችሁ የመጣሁት ሶስቱም application ወይም ድረገጾች በትምህርት ዘርፍ ላይ ያሉ ነው። ስለዚህ ተማሪዎች በዚህ ክረምት መማር ለሚፈልግ ሰዎች ይሄ ቪዲዮ ለእናንተ ነው። የመጀመሪያው platform እዚህ ፕሮግራማችን ላይ ይዤ የመጣሁት How Stuff Works ነው የሚለው። ዋና ድረገጻቸው ላይ ከገባችሁ በኋላ የዚህ platform ዋናው ዓላማው እንዴት የተለያዩ product ኦች እንዴት እንደተሰሩ ከመጀመሪያው እስከ መጨረሻው ያሳያችኋል። እዚህ platform ላይ በጣም wide የሆኑ topic ኦች አሉት። ከሳይንስ፣ ቴክኖሎጂ፣ health፣ culture፣ መኪኖች በተለያየ format ማግኘት ትችላላችሁ። ማንበብ ለሚፈልግ በ article format የተቀመጠ አለ። ወይም visual learner ኦች ከሆናችሁ ደግሞ ሙሉ ቪዲዮዎች እንዴት እንደተሰራ ማየት ትችላላችሁ። የዚህ platform ተጨማሪ feature ኡ እነዚህን article ኦች ወይም ቪዲዮዎች ካያችሁ በኋላ ራሳችሁን መፈተን ከፈለጋችሁ ይሄ ራሱ platform ኡ quiz platform አስቀምጧል። ስለዚህ ራሳችሁን መፈተን ትችላላችሁ። የሁለተኛው platform እዚህ ፕሮግራማችን ላይ ማሳያችሁ Fact Monster ይባላል።
ዋናው ድረገጻቸው ላይ እንደገባችሁ እንደምታዩት ለልጆች cater ያደረገ ነው። ስለዚህ ለክረምት በጣም ጥሩ ነው። የዚህ platform ዋናው ዓላማው ለልጆች የተለያዩ topic ኦችን በ fun ና exciting የሆነ መልክ እንዲማሩ ነው። Platform ኡ ለልጆች እንዴት ተዘጋጀ ብላችሁ ስታዩት የቤት ስራዎች ይሰጧቸዋል፣ quiz ኦች እና እነዛን learning process ኣቸውን track ያደርግላቸዋል። ስለዚህ ቤተሰቦች ልጆቻችሁን እዚህ ላይ sign up አድርጋችሁ የተለያዩ topic ኦች የእናንተ ልጆች interested የሆኑት ካለ እዛው ቤታችሁ ባላችሁበት ልጆቻችሁ እነዚህን wide የሆኑ topic ኦች እዛው ቤታችሁ ሆኖ በ exciting እና unique የሆነ መልክ መማር ይችላሉ። ይሄ platform ነፃ ነው። ስለዚህ ቤተሰቦች ምንም መክፈል የለባችሁም። ምንም ad ኦችም እዛ platform ላይ አይለጠፍም። ቤተሰቦች ደግሞ ያንን assignment እያያችሁ platform የሰጠው ልጆቻችሁ progress ኣቸው እንዴት እንደሆነ፣ ፍላጎታቸውን፣ እነዚህን ሁሉ እዚህ platform ላይ ማየት ትችላላችሁ። ሶስተኛውና የመጨረሻው platform እዚህ ፕሮግራማችሁ ላይ ይዤላችሁ የመጣሁት Learn Anything XYZ ይባላል። ይሄ platform ለቤተሰቦችም ለተማሪዎችም ለማንኛውም ሰው የተለያዩ topic ኦች መማር ለሚፈልግ ነው። እዚህ platform ዋና ድረገጽ ውስጥ እንደገባችሁ ቪዲዮ ላይ እንደምትመለከቱት ልክ እንደ Google search አድርጎ ይመጣል። ስለዚህ አንድ topic ካላችሁ እሱ ላይ መማር የምትፈልጉትን በቀላሉ እዛው ትጽፉታላችሁ። ከዛ ያ platform የሚያደርገው የተለያዩ resource ኦች ከተለያየ ቦታ ከኢንተርኔቱ ሰብስቦ አንድ ቦታ ያስቀምጥላችኋል። ስለዚህ በ STEM እና በ engineering፣ በ programming ለመማር ለሚፈልግ ከተለያዩ resource ኦች ከዩኒቨርሲቲም፣ ከ YouTube ቪዲዮች፣ document ኦች እንዳለ እዛ ዘርዝሮ ያስቀምጥላችኋል። ስለዚህ visual learners ለሆናችሁ እንዳለ ቪዲዮ tutorial ኦች እዛ ላይ ይቀመጥላችኋል። ማንበብ ለሚወድም ደግሞ የተለያየ document ኦች፣ article ኦች እዛው ሁሉንም አከማችቶ ያስቀምጥላችኋል። የዚህ platform ዋናው ጥቅሙ ፈጣን ነው፣ ቀላል ነው ለመጠቀም እና ነፃ ነው። ስለዚህ ማንኛውም ሰው በዚህ ክረምትም ወይም ሌላ ጊዜም መማር በሚፈልግበት ጊዜ ይህንን platform በቀላሉ መጠቀም ይችላል። የትምህርት platform ኦች አሁን በጣም እየሰፉ ነው። ይህም ለእኛ ጥቅሙ ምንድን ነው ብላችሁ ከጠየቃችሁ በየትኛውም ሰዓት እናንተ የምትፈልጉትን topic ኢንተርኔት ብቻ እስካላችሁ ድረስ ምንም ነገር መማር ትችላላችሁ። ትልቁ advantage ኡ በ traditional መልክ እኛ ያደግንበት ትምህርት ቤት ሄደን መማር ነው። ግን ስልካችሁ ላይ ኢንተርኔት access እስካላችሁ ድረስ እነዚህን platform ኦች ተጠቅማችሁ የእናንተን skill set እና የእናንተን knowledge ማስፋት ትችላላችሁ። ቀጣይ ፕሮግራማችን ላይ ደግሞ educational platform ኦች በ artificial intelligence driven የሆኑ የእናንተን learning experience በደንብ እያዳመጠ ያ AI platform እንዴት አድርጎ ማስተማር እንዳለበት እንደሚያሻሽል ቀጣይ ፕሮግራማችን ላይ እናያቸዋለን።
በተለያዩ ርዕሰ ጉዳዮች በየሳምንቱ ወደ እናንተ የሚደርሰው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። መልካም ሳምንት።